አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሶስቱ የመድ ፊደሎች እነማን ናቸው? እንዴትስ ይነበባሉ? በአረበኛ ቋንቋ ሶስት የመድ ወይም ድምፅ ማርዘሚያ ፊደሎች አሉ። እነሱም አሊፍ፣ ዋው እና ያ ናቸው። አሊፍ መድ የሚሆነው መቼ ነው? አሊፍ መድ የሚሆነው ምንም አይነት አናባቢ ሳይኖረው ከእርሱ በፊት የመጣው ፊደል በፈትሃ አናባቢ ከመጣ ፊደሉን ስበን በአራተኛ ቤት ለምሳሌ ይህንን ባ ብለን እናነባለን ማለት ነው። ለምሳሌ በአሊፍ መድ የመጡ ፊደሎችን እንይ። ባ ሊጉ፣ አታከ ብለን እንደዚህ እናነባለን ማለት ነው። ዋው መድ የሚሆነው መቼ ነው? ዋው መድ የሚሆነው ምንም አይነት የአረበኛ አናባቢ ምልክት ሳይኖረው ከእርሱ በፊት የመጣው ፊደል ደግሞ በዶማ ከመጣ ፊደሉን ለምሳሌ ይህን ፊደል ስበን በሁለተኛ ቤት ድምፅ እናነባለን ማለት ነው። ቡ እንላለን ማለት ነው። ዋው መድ ማለት ይህ ነው። አቡ ሁማ የቱበ ለቢሱ ብለን እናነባለን ማለት ነው። መርሃባ። ያ መድ፣ ሶስተኛው ያ መድ። ያ መድ የሚሆነው መቼ ነው? ያ መድ የሚሆነው ምንም አይነት የአረበኛ አናባቢ ምልክት ሳይኖረው ከእርሱ በፊት የመጣው ፊደል ደግሞ በከስራ ከመጣ ያ መድ ይሆናል። ድምፁን ስበን በሶስተኛ ቤት ለምሳሌ ቢ ብለን እናነባለን ማለት ነው። ሰቢሊ፣ የቲመ፣ ቱሲሩ